بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه أجمعين، وبعد. السلام عليكم ورحمة الله تعالى وبركاته. ኢንሻአላህ የዛሬው ደርሳችን እና ክፍላችን የሚሆነው من كتاب بلوغ المرام للحافظ ابن حجر العسقلاني رحمه الله። ያው ሶላተል ዊትር እያየን ነው። في باب صلاة التطوع ውስጥ ነውና ያለ ነው። ስለ ዊትር በጣም በሰፊው እያየን ነው። አሁንም ገና ነን፣ አልጨረስንምና የዛሬው የመጀመሪያ ሐዲሳችን የሚሆነው ሐዲሱ አቢ ሰዒድን አልኹድሪ رضي الله تعالى عنه ይሆናል። ምንድነው የሚሉት ይሆ ታላቅ ሶሓቢይ? أن النبي صلى الله عليه وسلم قال: أوتروا قبل أن تصبحوا، رواه مسلم። አቡ ሰዒድ አልኹድሪ እንግዲህ ምን ይላሉ? ነቢዩ عليه الصلاة والسلام ብለዋል፣ أوتروا أي صلوا صلاة الوتر قبل أن تصبحوا، قبل أن تدخلوا في الصباح፣ ንጋት ላይ ከመድረሳችሁና ከመግባታችሁ በፊት ወይም ከማንጋታችሁ በፊት፣ ሳይነጋባችሁ ማለት ነው፣ ዊትር ስገዱ ብለዋል ነው የሚሉት። እንግዲህ መጀመሪያ አካባቢ ላይ የሑዛፈቱ ብኑ የኻሪጀት ብኑ ሑዛፋ ሐዲስ إن الله أمدكم بصلاة هي خير لكم من حمر النعم ካሉ በኋላ ሶላተል ዊትር እንዲሆነች ከጠየቋቸው በኋላ ማለት ነው፣ እንዲሆነች ነው የጠቀሱት። ما بين العشاء إلى طلوع الفجر፣ ከዒሻ ሶላት በኋላ እስከ طلوع الفجر እንዲሆነች ጠቅሰዋል። እዚህም ላይ በዚህ ግልጽ በሆነው ሐዲሳቸው ንግግራቸው ምን ይላሉ? أوتروا قبل أن تصبحوا። ለማንኛውም أول الليل ም ይሁን أوسط آخر ም ላይ ንጋት ላይ ከመድረሳችሁ በፊት የዊትር ጊዜ ስለሚወጣ ከዚህም ግልጽ በሆነ መልኩ ወደፊት የሚገልጹት አላቸው። ዊትር እንደሌለው ማለት አዲያ የሆነ በግልጽ አስቀምጠውልናል። ይህ በእንዲህ እንዳለ የሙስሊም ዘገባ ነው። ንጋት ላይ ከመድረሳችሁ በፊት ጊዜው እስከዚያ ስለሆነ የሚያልቀው ዊትር ስገዱ ነው። ولابن حبان፣ ለእብኑ ሒባን በሆነ ዘገባ ሰብቷል። من أدرك፣ ያው من حديث أبي سعيد الخدري ማለት ነው። ሶሐቢዩ እኒሁ ናቸው። من أدرك الصبح ولم يوتر فلا وتر له። من أدرك الصبح፣ ሱብሕ የደረሰ ያገኘ፣ ሱብሕ ንጋትን ያገኘ ማለት دخل في الصباح፣ የነጋበት ሰው ወይም ንጋት ላይ የደረሰ ሰው ሳይወትር ዊትር የለውም አሉ። فلا وتر له፣ ሙራዱ አዳ የሆነ ማለት ነው። በጊዜው የሚሰገድ ዊትር የለውም፣ አምልጦታል፣ አልፎታል ነው። ቀዷው ከሆነ እንደሳቸው አንድ ጊዜ እንደዚህ እንትን ብሏቸው ቀን ላይ 12 ረካ አድርገው አውጥተዋል ነው የሚባለው። ያው ቢሆን ቀዷ ቢሆን ያው በማታ ማታ ሌሊት ላይ የነበረውን ጊዜ ለመሸፈን ቀን ላይ ይህን ሰግደዋል ለማለት ነው እንጂ ያንኑ ቢሆን ያወጡት ቀዷ ተመሳሳይ የሆነ 11 ረክዓ ነበር የሚሰግዱት የሚል አላቸው። ዞሮ ዞሮ ሁላችንም ማታ ያመለጠንን ወይም ሌሊት ያመለጠንን ቀን ላይ ቀዷ ብናወጣው እንደሚቻል ወይም የረሳነውን ቀዷ ማውጣት እንደሚቻል በቀጣዩ በዚሁ በአቡ ሰዒድ አልኹድሪ የተላለፈልን ሐዲስ አለ። እሱን ማየት እንችላለን። ምንድነው? قال رسول الله صلى الله عليه وسلم: من نام عن الوتر أو نسيه فليصل إذا أصبح أو ذكر. رواه الخمسة إلا النسائي. አሕመድ እና ሱነኑ ሰላሳ ዘግበውታል። ከነሳኢ ውጭ ያሉት አቡ ዳውድ፣ ቲርሚዚና እብኑ ማጀህ ነው የሚሉት። እንግዲህ አቡ ሰዒድ አልኹድሪ رضي الله تعالى عنه እንደሰማችሁት የአላህ መልእክተኛ ብለዋል ነው የሚሉት عليه الصلاة والسلام። من نام عن الوتر፣ ከዊትሩ የተኛ ሰው ማለት ዊትሩን ሳይሰግድ በእንቅልፍ ያሳለፈ ሰው፣ أو نسيه ወይም የረሳ ሰው ዊትሩን ማለት ነው። أو من نسي عن وتره ማለት ነው። ዊትሩን የረሳ ሰው فليصل إذا أصبح أو ذكر፣ በተኛ በእንቅልፍ በያዘበት ጊዜ ንጋት ላይ ተገባ በኋላ ተነጋ በኋላ ይስገደው፣ በረሳ ጊዜ ደግሞ ባስታወሰበት ሰዓት ይስገደው እያሉ ነው።
እንግዲህ እንዳልኳቸው አሕመድና ሱነኑ ሰላሳ ከነሳኢዩ ውጭ ያሉት ሶስቱ ሱነኖች ዘግበውታል ነው ሐዲሱን። እንግዲህ ይህ ትልቅ ሐዲስ ነው። እንቅልፍ የማያደርገው የለም። ሶላተል ዊትር አይደለም፣ ሶላተ ሱብሕም ሊያመልጥ ይችላል። ዞሮ ዞሮ ያንን እንደምንሰግደው ሁሉ ሶላተ ሱብሕን እንቅልፍ ይዞኝ ነግቶብኛል ብለን አንተወውም። እንደዛው ሶላተል ዊትርም ከነጋ በኋላና ንጋት ላይ ተገባ በኋላ ይስገደው፣ ከረሳም ደግሞ ባስታወሰበት ሰዓት ይስገድ። በግልጽ ነው እዚህ ላይ ሶላተል ዊትር ብለው ሶላተል ሌይል ለማለት ነው። እንቅልፍ ከያዘው ወይ ከረሳ إذا أصبح أو ذكر ንጋት ላይ ቢደርስም ባስታወሰበትም ሰዓት መስገድ ይችላል፣ ይስገደው ነው ያሉት። ይሄ ትልቅ ለኛ ፉስሓ ነው። በጣም ትልቅ ነገር እያመቻቹልን ነው ያለ ነው። እንግዲህ አንዴ የታለፈ አለፈ ብለን ዝም ብለን መተው የለብንም። በተለይ በሶላተል ዊትር ዙሪያ ኺላፎች አሉ። አንዴ ንጋት ላይ ከደረሰበት فلا وتر له ያለውን እንትን በማድረግና ሌሎችን አሐዲሶች ምክንያት በማድረግ ጭራሽ ተነጋ በቃ ነው ያሉት የሚሉ ዑለማዎች አሉን። መቼም እንግዲህ ቀዷ የማይወጣ ነገር የለም። ይህንንም በዛ አይነት መልኩ ይዘን እንኳን እንዲህ አይነት ለፍዞን በግልጽ አስቀምጠውልንና ጠቁመውልን እና ተጠቃሚዎች ነው መሆን ያለብን። ለምን እዚህ ላይ እንትን ለማለት የፈለኩት ሁልጊዜ እንቅልፋችንን አናሸንፈውም። አንዳንድ ጊዜ እሱም ስለሚያሸንፈን ምናልባት ከነጋብን በዚያው እያለ እያለ እየለመደብን እንዳይሄድ፣ እየተውነው እንዳንሄድ፣ ከነጋብን እንኳ ደግሞ ቀዷውን ስናወጣው እንዲህ እያል መስገዳችን ካልቀረ እያልን እዛው ሌሊት ላይ የምንሰግደው ይሆናል። እንቅልፋችንም እንድናሸንፍ እንሆናለን፣ እንዳንረሳም እንሆናለን። እና በዚህ አይነት መልኩ ይመልሰው እና ይስገደው ነው ያሉት። وعن جابر رضي الله تعالى عنه قال قال رسول الله صلى الله عليه وسلم من خاف ألا يقوم من آخر الليل فليوتر أوله ومن طمع أن يقوم آخره فليوتر آخر الليل فإن صلاة آخر الليل مشهودة وذلك أفضل رواه مسلم። ሐዲሱን መትኑን አሁንም እየቀራሁት ነው። አጫጭሮቹን እቀራለሁ ብያለሁ። ሪዋያውንም እያዳመጣችሁኝ እና ጃቢር ብኑ ዓብድላህ ረዲየላሁ ተዓላ አንሁማ ምንድን ነው የሚሉት? ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም መን ኻፈ አላ የቁመ ሚን አኺሪ ሌይሊ፣ ሌሊቱ መጨረሻ ላይ ላይነቃና፣ አላ የቁመ ማለት አላ የስተይቂዞ፣ አላ የቁመ ማለት አላ የስተይቂዞ አልነቃም ብሎ ከፈራ ወይም ከተጠራጠረ ፈልዩቲር አወለህ፣ መጀመሪያ ሌሊት ላይ ከእሻ በኋላ ማለት ነው። አወለ ሌይል ፀሐይ እንደገባች ማለት አይደለም። አወለሁ ማለት እዚሁ ከእሻ በኋላ ከመተኛቱ በፊት፣ አወል የሚባለው ዞሮ ዞሮ ለሶላተል ዊትር ከመተኛቱ በፊት ሰግዶ ይተኛል ማለት ነው እንጂ አወለ ሌይል ፀሐይ ስገባ የሌሊቱ መጀመሪያ ከዚያ ነው የሚጀምረውና ከሱ ማለት አይደለም። ወመን ጠሚዐ አን የቁመ አኺረሁ፣ መጨረሻ ሌሊት ላይ እሳ ነቃለሁ ብሎ አን የስተይቂዙ አኺረህ ተስፋ ያለው ሰው፣ ነቃለሁ ብሎ የከጀለ ሰው እሳ ከሆነ ፈልዩቲር አኺረ ሌይል፣ እጃሉ አኺረ ሶላቲኩም ቢለይል ዊትራ እንዲያሉት እዛ ላይ ነቃለሁ የሚል ተስፋ ካለውስ እንትን ፈልዩቲር አኺረ ሌይሊ፣ እዛ ነቃለሁ ብሎ ተስፋ አረገበት ሰዓት ላይ በመነሳት ዊትሩን ሌሊቱ መጨረሻ ላይ ይስገድ ነው የሚሉት። ለምን አሉ? ይህንን የመረጡበት አልነቃም ብሎ ከፈራና ተስፋ ከሌለው ነው እንጂ እነቃለሁ ካለ መጨረሻውን እያሉ እየጠቆሙን ነው። ለምን? ፈኢነ ሶላተ አኺር ሌይል መሽሁዳ፣ ሌሊት መጨረሻ ላይ ያለ ሶላት ሶላተ ሌይል ማለት ነው። መሽሁዳ ተሽሀዱሃ መላኢከቱ ነሃሪ መላኢከቱ ሌይል ወመላኢከቱ ነሃር፣ ሁለቱም መልአኮች የሚቀያየሩበት ሰዓት ስለሆነ ቀደም ብለው ነው የሚገቡላቸው የቀኖቹ ተተኪዎች ማለት ነው። እነዚያም ደግሞ ተመጡ ብለው አይሄዱም። የሌሊቶቹ ያደሩት አዳሪዎቹ መላእክቶች ማለት ነው፣ ወደ ሀገራቸው ወደ ሰማይ ማለት ነው። እና በጣም የሚገርም ነው። በወቅት ነው የሚገቡላቸው።
እንደገቡላቸው እነዚህኞቹም ተተኪዎቹ እንደገቡ ያደሩት አይሄዱም። እንዲያውም የሱብሒ ሶላትን ጠብቀው የሱብሒ ሶላት ሁለቱም ከተከታተሉት በኋላ ነው የሚፈራረቁት። አዳሪዎቹ ወደ ሀገራቸው ለስራ ለ field ስለሆነ ወደዚች ምድር የመጡት ይሄዳሉ። የቀኖቹ ስራቸውን ይቀጥላሉ ማለት ነው። እንደዚሁ ሰላት አልዓስር ላይ ደግሞ የማታዎቹ አዳሪዎቹ ይገባሉ። አሱር ቀደም ብለው ማለት አሱር ሶላት ላይ እንዲያገኟቸው ሙእሚኖቹን ማለት ነው ሰጋጆቹን። እነዛ ደግሞ እስከሚሰግዱ ይቆዩና የዋሉት እኒህኞቹ ወደ ስራቸው ይገባሉ፣ ይቀጥላሉ፣ ስራቸውን ያድራሉ። እንደዚህ ነውና የሚተካኩት። መሽሁዳ ማለት የሌቱም የቀኑም መላእክቶች የሚሰባሰቡባትና የሚጣዱበት ሰዓት ስለሆነ አኺረ ለይል ሁለቱም መላኢካዎች እንዲመሰክሩላችሁ እያሉ ነው። ወይም ደግሞ ሁለቱም መላኢካዎች የሚጣዱበት ሰዓት መላኢካዎች ተጣዱ ማለት የአላህ ረሕማ ይዘንባል አለ ማለት ነው። እና እንዲህ አይነት አጋጣሚ እንድንጠቀም እያደረጉን ነው ረሱላችን ዓለይሂ ሰላቱ ወሰላም። ወዛሊከ አፍዶል አሉ እኮ። ለዚህም ይሄ ደግሞ ይበልጣል አሉ። መላኢካዎች የሚጣዱበትና በተለይ ሁለቱም የሚፈራረቁበት ሰዓት ይሄ በጣም ተፈላጊ ነውና ይበልጣል እያሉ ነው። እንግዲህ ለዚህም ነው እዛ اجعلوا آخر صلاتكم بالليل وترا ና لا وتران في ليلة አለው ላይ እንደ ንቃታችን ነው የምናደርገው። ምናልባት አንነቃም ብለን ዊትር ሰግደን ከተኛን እንኳ በአንድ ሌሊት ሁለት የለም ያሉትም አፍርሰን ሌላ ደግሞ ሌላ ዊትር መስራት እንደሌለብን ነው የሚያስጠቅመን። ያልኳችሁም እዛ ላይ እንዲህ አይነት ተስፋ ካለን አስቀምጠን መጨረሻ ላይ መስገድ ነው መጀመሪያውኑ። ከሌለን ደግሞ በጊዜ ወይም أول الليل ላይ ማለትም ከመተኛታችን በፊት ዊትራችንን ሰግደን እንደነ ሰይዱና አቡ ሁረይራ رضي الله تعالى عنه መተኛት ነው። አጋጣሚ እንደዛ አድርገነው ከነቃን ሱነተል ዊትር ሱነተል ውዱእም ሆነ ሌላ ሶላት መስገድ መብታችን ነው እንጂ ዊትሩን እንደገና አፍርሶ መስራት እንደሌለ ነው ከኋላኛውም የተጠቀምነው። ይህንንም ወደፊት ይመጣል ብዬ ያስታወስኳችሁም ሐዲስ ይሄ ነው። እንግዲህ ማታ ላይ እናውቀዋለን። ከመተኛታችን በፊት ራሳችንን እንጠይቅና እንፈትሽና እነቃለሁ አልነቃም የሚለውን እንትን ብለን አይተን ኧረ እንጃ ዛሬ የምነቃ አይመስለኝም ካለ ዊትሩን ስግድ አድርጎ ትኝት ማለት ነው። ከነቃ ደግሞ እንደዛ ብሎ ያው ከፈለገ መስገድ ይችላል ነው። ሌላ ሶላት ዊትሩ አንዴውኑ ማታ ተሰግዷል፣ ሁለተኛ አይሰገድም ነው። ደግሞ አልነቃም አኽር ላይ ካለ ማታውኑ ሰግዶ ይተኛል። እነቃለሁ ካለ ደግሞ ብርድ ልብሱን ለብሶ መተኛት ነው ወደ መኝታ ክፍሉ ገብቶ። እና ማታ ላይ ነው ራሳችንን check የምናደርገው። በዚህ አይነት መልኩ መጠቀም እንችላለን ነው። እኔ ያስለመድኩት እዚህ ሰዓት ላይ ነውና በዚህ ሰዓት ነው የምሰግደው የሚለው ብዙ አያዋጣንም። እንደዚህ ራሳችን እንድንጠይቅ ነው ይሄ ሐዲስ የሚያደርገን። من خاف ألا يقوم من آخر الليل فليوتر أوله። ይሄ ከከጀለ ከፈራ ማለት እኮ ራሱን ጠይቆ ነው እንጂ ዝም ብሎ አይደለም። ራሱን ይጠይቅና ከዛ በዚህ አይነት መልኩ ቢጠቀም ይበልጣል ነው የሚሉት። وعن ابن عمر رضي الله تعالى عنهما عن النبي صلى الله عليه وسلم قال: إذا طلع الفجر فقد ذهب كل صلاة الليل والوتر فأوتروا قبل طلوع الفجر. رواه الترمذي. ዓብዱላህ ብን ዑመር رضي الله تعالى عنهما ከነቢያችን عليه الصلاة والسلام ይዘው ምን ይላሉ? إذا طلع الفجر ጎሕ የወጣና የቀደደ ጊዜ فقد ذهب كل صلاة الليل والوتر፣ ذهب الوتر والوتر ስላቆምኩት ነው ቅድም ሪዋያ መጠበቅ ስላለብኝ። ዓብዱላህ ብን ዑመር እንዲያሉት ከረሱላችን عليه الصلاة والسلام አዳምጠው እንዲያሉት ስለሆነ ማስተላለፍ ያለብን ለዚያ ነው መጀመሪያ መትኑን የምቀረው ብያችኋለሁ። إذا طلع الفجر فقد ذهب كل صلاة الليل والوتر ብለን ነው የምናቆመው። ግን ኢዕራቡን ካየን ذهب كل صلاة الليل والوتر وذهب الوتر ዋዊቱ ዓጢፋ ነች። ዊትር ሄደ አመለጠ አሉ። ጎሕ ከቀደደ በኋላ የሌሊት ሶላት ሁሉም ዊትርም ከኋላ የሆነ ያስጨበጥኳችሁ ነገር ነበረ። የሌሊት ሶላት ሶላተል ለይልም ሶላተል ዊትርም ይባላል። ልክ ሶላተል ለይል እንደሚባለው ሶላተል ዊትርም ይባላል። ባይሆን መጨረሻ ላይ ዊትር የምትባለውን አንዲትም ትሁን ሶስት ረክዓ አምስትም ረክዓ ይሁን ስንጥልበት ሶላተል ዊትርም ይባላል ብያለሁ። በረመዳን ከሆነ ሶላተ ተራዊሕም ይባላል፣ ቅያመ ለይል ይባላል፣ ተሐጁድም ይባላል። ሐታ ከእንቅልፍ በፊትም እንኳን ቢሆን አንዳንዶቹ ተሐጁድ የሚባለው ከእንቅልፍ በኋላ ያለው ነው የሚሉ አሉ። ዞሮ ዞሮ እነዚህ ሁሉ ስሞች ለአንድ ሶላት ነው ስለሚሉ ذهب كل صلاة الليل والوتر ማለት من عطف الخاص على العام፣ ያንን ኻሱን ከዓም በኋላ ذهب كل صلاة الليل ሲባል ዊትርም እዛ ውስጥ ገብቷል። ዊትር ባላደረግነው ጊዜ ሁለት ሁለቱን ስንሰግድ ሶላት الليل ስለሚባል ማለት ነው። እና ምንድነው ሁሉም ሄዱ አመለጡ ይላሉ። እና فأوتروا قبل طلوع الفجر፣ ፈጅር ከመውጣቱ በፊት ጎህ ከመውጣቱና ከመቅደዱ በፊት ዊትራችሁን ስገዱ ብለዋል ነው የሚሉት። ትርሚዚ ይዘግበውታል ሐዲሱን። እንግዲህ ይሄ والوتر ሲሉ ሌላ ሶላት ለካ ዊትርና ሶላት ለይል የብቻ ነው የሚለውን ከዚህ አንወስደውም። ምናሉ ሙሐዲሶቻችን? من عطف الخاص على العام بعد العام፣ ከዓም በኋላ ሶላቱ ለይል ሲባል እንኳን ኩል የሚለው ተጨምሮ ዊትርም ስለሚገባ ትኩረት እንዲሰጠው እንትን አወሩት እንጂ ለዚህም እኮ فأوتروا قبل طلوع الشمس እንትን قبل طلوع الفجر ነው እኮ ያሉት። أي صلوا እንትን قيام الليل قبل طلوع الفجر፣ ዊትሩም ይሁን ሶላተ ለይል የምትሉት እሱን ፈጅር ጎህ ከመውጣቱ በፊት ስገዱ ነው የሚሉት። ጊዜውን አሁንም በዚህ ሐዲስ እየጠቀሱልን ነው። አዲያ ሆኖ ግን ያው ሁሉም ቢሆን ሐዲሶች የሚያስረዱን فلا وتر له ባለውም በሌሎቹም ሐዲሶች በዚህም ጊዜው ከ طلوع الفجر እንደማያልፍ እስከዚያ ድረስ እንደሚቆይ ነው። ከዛ በኋላ ከረሳን ከተኛን ቅድም ያሳለፍነውን ሐዲስ መርሳት የለብንም። አንዴ ካለፈ አለፈ ነው እያል ቦዘኔ መሆንም የለብንም ማለት ነው። وعن عائشة رضي الله تعالى عنها قالت كان رسول الله صلى الله عليه وسلم يصلي الضحى أربعا ويزيد ما شاء الله። እናታችን አይሻ رضي الله تعالى عنها ምንድን ነው በዚህ ሐዲሳቸው የሚሉት? ነቢዩ ዓለይሂ ሰላቱ ወሰላም የአላህ መልእክተኛ ነበሩ ይላሉ። يصلي الضحى أربعا ويزيد ما شاء الله رواه مسلم። እንግዲህ ሶላተል ዊትርን በጣም በሰፊው በብዙ ውጁህ ጡሩቅ አይተናል። ሐታ ጊዜውን ሳይቀር በተለያዩ አሐዲሶች የሚቀራውም ሳይቀር ያሰጋገዱ ሁኔታም ሳይቀር እዚህ ባብ ላይ በሰፊው የታየ እንደ ሶላተል ዊትር የለም ወይም እንደ ሶላተል ለይል የለም። ከዚያ ደግሞ ወደ ቀኑ ሶላት ሶላተ ዱሃ የሚባለው በጣም ታዋቂና ለአንድ ሶሐቢያቸው ቅድም እንዳስታወስኳችሁ ሰይዱና አቡ ሁረይራ ረዲየላሁ ተዓላ ዐንሁ ሳይተኙ በፊት ነበረ ዊትር የሚሰግዱት። ሶላተ ዱሃም እንደዚሁ ነበር። ሁለት ረክዓ ሶላተ ዱሃ አያመልጣቸውም ነበረ፣ ባደራ ስለተነገራቸው ነው። ሐዲሱም እነ ሙስሊም የዘገቡት ነው። ምናልባት እዚህ ላይ ባይጠቀስም أوصاني خليلي صلى الله عليه وسلم بثلاث ብለዋል። ያው በየወሩ 3 ቀን ልጾም፣ ዊትርን ታልተኛ ልሰግድ እና ወአንተን وركعتي الضحى ሁለት ረክዓ የአዱሓ ሶላትን ወዳጄ የአላህ መልእክተኛ አደራ ብለውኛል። እንግዲህ ተመልከቱ፣ ለዚህ ታላቅ ሶሐቢ ለዚች ኡማ በአንደኛ ደረጃ ሐዲስ በ3 ዓመት ውስጥ ያበረከቱ ታላቅ ሶሐቢ አደራ የተሰጣቸው ብዛቱን እንኳ ብናይ ሶላቱ ነው እንጂ የሚታየው ብዛቱ ላይ በጣም እዚህ ግባ የሚባል ላይመስለን ይችላል። በጣም የሚገርም ነው። እንግዲህ وأن أوتر قبل أن أنام ከመተኛቴ በፊት ዊትር ለመስገድ። እንግዲህ ሰይዱና አቡ ሁረይራ ከመተኛታቸው በፊት የሚሰግዱትን ዊትር ብዙዎቻችን ሊከብደን አይገባም። እንዲያው ማታ መስገድ ደስ አይለኝም በማለት ቦዘኔ ሆነን መቅረት የለብንም። እና ምንድነው ሳልተኛ አደራ ይሉ ነበር አሉ። ዊትር እንዲሰግድ በወር በወር ደግሞ 3 ቀኖች፣ 3 ቀን ተጾመ ማለት አንዱ በ10 አንዱ በ10 ይያዛል፣ 30 ቀን ማለት ነው። እና ሶላተ ዱሃ ወረክዓተ ዱሃ የዱሃ ሶላትን ደግሞ እንዲሰግድ አደራ ብለውኛል ነውና ያሉት። እናታችን አይሻ እዚህ ምንድነው የሚሉት? ረክዓተ ዱሃ በጣም ትልቅ ጥቅም ነው ያላት። ዋናው ጥቅማችን ምንድነው? ከብዙ ሷሊሕ ጥሩ ሰዎች ጭምር እንሆናለን። እንዲህ አሰጋገዳችን ሁለት የምንሰግድ ከሆነ፣ አራት የምንሰግድ ከሆነ፣ 6፣ 8፣ 10፣ 12 የሚል አለ። ይህን የሰገደ ከነዚህ ጭምር ነው እያለ የተወራ ሐዲስ አለ። ተጠናክሮ ያው ለሑጃ የሚሆን የሚበቃ ስለሆነ ጥቅሙ ዋናው በሁለት ረክዓ እንኳን ቢሆን አዘውትረን የምንይዘው ከሆነ አንድ የሰው ልጅ ነው ያሉት ነቢያችን ዓለይሂ ሰላቱ ወሰላም ሁልጊዜ ፀሐይ በወጣች ቁጥር 63ቱም መገጣጠሚያ ቡለኖቹ ሰደቃ ያስፈልጋቸዋል አሉ። ሰደቃው እንግዲህ ምንድነው? 360 ጊዜ ላኢላሃ ኢለላህ እንዲል ይጠይቁታል እነዚህ ሁሉ መገጣጠሚያዎቹ፣ ወይም 360 ጊዜ ሱብሃንአላህ እንዲል፣ ሌላም 360 ጊዜ ሌላ አንድ ኸይር ስራ እንዲሰራ፣ ይህን ሁሉ ትሸፍናለች አሉ ነቢያችን ዓለይሂ ሰላቱ ወሰላም። ረክዓቱ ዱሃ የዱሃ ሁለት ረክዓ የ360 መገጣጠሚያውን ሰደቃ ይሸፍናል አሉ። አንድ ጊዜም ላኢላሃ ኢለላህ ሳይል ተሸሁድ ውስጥ ያን ያለውን አይደለም፣ ግን ቢዘክር 360 ጊዜ መዝከር ያለበትን አንድ ዚክር ረክዓተ ዱሃ ሁለት ረክዓ የዱሃ ሶላት ከዚህ ግልግል በየቀኑ ሰደቃውን እየሰደቀና እየተወጣ ነው ማለት ነው። አንድ የሰው ልጅ አዱሃ የሚያዘወትር ከሆነ። ይህን መጀመሪያ ላይ ጥቅሙን ለመናገር የፈለኩት ሁላችንም ትኩረት እንድንሰጠው ነው። እንዲህ አጠቃላይ ሲታይ ሶላተ ተጠውዕ መጀመሪያ አካባቢ ላይ ሶላተ ዱሃም ይሁን ሶላተ ለይልም ረዋቲቦች ቀብልያ ባዕድያ የምንላቸው ሶላቶች እና ሶላቱል አዋቢን የብቻ ናቸው ከተባለ ከዱሃ ይለያል ከተባለ ማለት ነው፣ ይመጣል ወደፊት። ዞሮ ዞሮ የአዱሃ ጥቅም በጣም ትልቅ ነውና ሁላችንም 3-4 ደቂቃ ለማይወስድ ሶላት ሁላችንም ዘወትር እንግዲህ ከተሳካልን ውዱ አድርገን ረፋዱ ላይ ወደፊት እንደሚመጣው በዚህ አይነት መልኩ መጠቀም መቻል አለብን። እና ምን ይላሉ እናታችን አይሻ ወደ ሐዲሳችን ስንመለስ ካነ ዩሰሊ ዱሃ አርባዓ፣ ሶላተ ዱሃ አራት ረክዓ ይሰግዱ ነበር። ወየዚዱ ማሻ አላህ አን የዚደህ ማለት ነው። አላህ ሊጨምሩት የሻውንም ከአራት በላይ ይጨምሩ ነበር ነው። አራቱን ግን እርግጠኛ ናቸው። ከዚያ በላይ ግን አንዳንድ ጊዜም አላህ ስድስት ሁለት እንዲጨምሩ ከሻ ስድስት ያደርጉታል። አራት እንዲጨምሩ ከሻም እንደዛው፣ ስድስትም እንዲጨምሩበት ከሻ 12 እንትን 10፣ ስምንትም እንዲጨምሩ ከሻ 12 ሊሆን ይችላል። ወየዚዱ ማሻአላህ ልቅ ነው። ከዚህ በላይ ያለው ያው መጨረሻው 12 ነው ቢባልም እና ከዚያም በላይ ይጨምራሉ ነው። እንዲያውም ወየዚዱ ማሻአላህ ያለው ወደፊት 8 ረክዓ የሚል መጨረሻ አካባቢ ላይ ይሰግዱ ነበር ሰገዱ የሚል ስላለ ያም ማለት ነው። አራት ጨምረውበታል እዚሁ አራቱ ላይ የሚል አለ። ለምን ሪዋያን በሪዋያ መፈሰሩ ዋሪዱን በዋሪዱ መፈሰሩ ስለሚበልጥ እና ከዚህ ሐዲስ አሁንም የምንረዳው የምትይዙት ሌላ ይህንን የሚጋጭና የሚጻረር እዚሁ ስለሚመጣ መጀመሪያ ምን አድርገን ነው የምንይዘው? ሶላተ ዱሃ አራት ረክዓ እና ከዚያም አላህ የሻውን ያክል ይሰግዱ እንደነበረ ነው እናታችን አይሻ ረዲየላሁ ተዓላ አንሃ በዚህ ሐዲስ ያስተላለፉት። ሐዲሱንም ሙስሊም ናቸው የዘገቡት። እስቲ ሌሎቹን ደግሞ እናያቸው። ወለሁ አንሃ ወለሁ ሊሙስሊሚን ለሙስሊም ሰብቷል። አንሃ አን ዓኢሸተ ረዲየላሁ ተዓላ አንሃ ከእናታችን አይሻ አንሃ ሱኢለት ራሳቸው አይሻ ተጠይቀዋል የሚል ሀል ካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም ዩሰሊ ዱሓ ተብለው ተጠይቀው ለመሆኑ የአላህ መልእክተኛ ሶላተ ዱሓ ይሰግዱ ነበርን ተብለው ተጠይቀው ቃለት ላ ኢላ አን የጂአ ሚን መጊቢህ ብለዋል የሚል የሙስሊም በራሳቸው በእናታችን አይሻ የተላለፈ ሐዲስ አለ፣ ሰብቷል ነው የሚሉት። እንግዲህ ተመልከቱ፣ እንዳትረሱ ብያለሁ። كان صلى الله عليه وسلم رسول الله صلى الله عليه وسلم يصلي الضحى أربعا ويزيد ما شاء الله የራሳቸው ቃል ነው። አራት ረክዓ ከዚያም በላይ አላህ የሻውን ያክል ይጨምሩ ነበረ ነው እንደሚሰግዱ ነው ይሄ የሚያስይዘው። እዚህ ደግሞ ተጠይቀው በሌላ ሐዲስ እዚሁ ሙስሊም ላይ ለመሆኑ አዱሃ ሶላት ይሰግዱ ነበር ወይ የአላህ መልእክተኛ ቢሏቸው لا አሉ፣ አይሰግዱም ነበር። ምናልባች አሉ إلا أن يجيء من مغيبه أي من سفره ከመዲናቸው ከከተማቸው ወጥተው በከራረሙበት ሰዓት ከዛ ሲመለሱና ሲገቡ ካልሆነ በስተቀር እዚሁ ከተማቸውና አገር ቤት እያሉማ ጭራሽ አይሰግዱም ነበር ነው የሚያስይዘው እዚህ ሐዲስ ላይ። አሁን ይህም ብቻ አይደለም፣ ዞሮ ዞሮ ሶብር ያስፈልጋል። የመጀመሪያውን ይዘናል። ይሰግዱ ነበር አራት ረክዓ ከዚያም በላይ አላህ የሻውን ያክል ይጨምሩ ነበር ብለዋል። በዚህ ደግሞ ተጠይቀው ኧረ ጭራሽ አይሰግዱ ነበር ከሰፈር ሲመጡ ብቻ ካልሆነ በስተቀር ነው ያሉት። እስቲ ደግሞ ሌላ ወለሁ አንሃ አሁንም ለሙስሊም ከእናታችን አይሻ ከራሳቸው ከአይሻ ተይዞ ምን የሚላል? ማ ረአይቱ ረሱለላሂ ሰለላሁ ዐለይሂ ወሰለም ዩሰሊ ሱብሐተ ዱሓ ቀጥ ወኢኒ ለኡሰቢሑሃ ይላሉ። የሚገርም ነው ይሄኛው በጣም ደግሞ የሚያስገርም ሐዲስ ነውና ምን አሉ? ማ ረአይቱ ረሱለላሂ ሰለላሁ ዐለይሂ ወሰለም ዩሰሊ ሱብሐተ ዱሓ ቀጥ፣ እንዲያው በእድሜ ልክ ያሉ ሶላተ ዱሓ ሱብሐተ ማለት አይ ሱነተ ዱሓ እንትን ሶላተ ዱሓ ማለት ነው። ለኡሰቢሑሃ ማለት ለኡሰሊሃ ስለሆነ የዱሓ ሶላትን በእድሜ የአላህን መልእክተኛ ሲሰግዱ አላየሁም አሉ። ወኢኒ ለኡሰቢሑሃ እኔ ግን እሰግዳታለሁ ሶላተ ዱሓን አሉ። በጣም የሚገርም ነው። ያው ዑለማዎቻችን አሉ እንጂ እንደኛ አይነቱ በጣም የሚያደናግር ምን ማለት ነው? ኧረ እንደው እዚህ ስለምን ተጻፈ እንዲህ አይነት የሚያደናግር ነገር እንዴት አመጡብን የሚያስብል ቀድር ነው። ግን ዑለማዎቻችን አላህ ይጀዛቸው በሚገባ አዛምደውታል። አይደለም ይሄ መጨረሻ ላይ የሚመጣም በአንድ ላይ ጀምዕ ለማድረግ እንዲመች ነው። ደኸለ ረሱሉላህ ሰለላሁ ዐለይሂ ወሰለም በይቲ ፈሰለ ዱሃ 8 ረክዓትን ቤቴ ገብቶ የአላህ መልእክተኛ 8 ረክዓ ሰግደዋል የሚል የእብኑ ሒባን ሐዲስ ነው እንጂ ሶሒህ የሆነ ሐዲስ ነው። ያና እነዚህ ሐዲሶች እንዴት ይደረጋሉ ነው። ጀምዑ ምንድን ነው? ጀምዕ ስናደርገው ይህን ሐዲስ እነዚህን አሐዲሶች ዩሰሊ ዱሓ አርበዓን ወየዚዱ ማሻ አላህ ያለው ሒነ የጁእ ሚን መጊቢህ፣ ይሄ መካከል ላይ የሙስሊም ሐዲስ መካከል ላይ ያመጣ ነው። የሙስሊም ሐዲስ ትልቅ ለሶላተ ዱሓ እናታችን አይሻ ባስተላለፉ ማለት ነው። ትልቅ እንትናችን ነው። ዋና ነጥቡ እሱ ላይ ነው። ማለትም ካነ ዩሰሊ ዱሓ አርበዓን ወየዚዱ ማሻ አላህ እና ቤቴ ገብቶ 8 ረክዓ ያሉት ተሰፈር በሚገቡበት ጊዜ ይባላል። እና በዚህ አይነት መልኩ እንረዳዋለን ኢንሻአላህ። ይህንንና በዚህ ዙሪያ ትንሽ የምንለው ይኖረናል። ለአሁኑ እዚህ ላይ ክፍላችን እናሳርፈው። ግን ይሄ ሶላተ ዱሓ ሌሎችም የምንጨማምራቸው ነገሮች ስላሉን እነሱም ብለን ይህንን ክፍላችንን በዚህ የምናሳርፈው ይሆናል። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ።
Allah.